አስቤ ነው እና
እህታችን ደግሞ ሳምንት ሙሉ እንዴት አለፈ፣ እንዴት ነበር?
እኔ ተናድጄ ያለው በጣም እያናደደን ነው ያለው ሁላችንም ማለት ነው። የተለያየ ሴት እያቀፈ እየመጣ ምንድን ነው? ምን አስቦ ነው ግን? አብርሽ ወደ ራስህ ተመለስ። የእውነት እኔ እንደ እኔ ብቻ ነኝ ቤተሰብ ሩታን ከሩታ ውጭ ሌላ ሴት ጋር ተቃቅፎ ቪዲዮ ሲሰራ የሚናደደው? እኔ በጣም ነው የምናደደው። በቃ ማየት የምፈልገው ከሩታዬ ጋር ብቻ ነው። አሁን ይቺ ልጅ በጣም አስቸጋሪ ልጅ ናት። ፊዮኒ ማለት ቲክቶክ ላይ እውነት ያልተነቋቆረችው ሰው የለም። በጣም ደግሞ react የምታደርገው ነገር አለ፣ በጣም የሚያስጠላ ነገር። እኔ አትመቸኝም እንደ እውነቱ ማለት ነው። ግን አብርሽ ሰሞን እየሰራ ያለው ቪዲዮ ትክክለኛ ቪዲዮ አይደለም። በቃ የእውነት ወደ ራስ ተመለስ። ለዩቲዩብ ቻናል ያለኸው ምክንያቱም በየጊዜ የተለያየ አጀንዳ እየሰጠህን እኛም ግራ እየተጋባን ነው ያለ ነው። ሩታዬ ትላንት አላየናትም፣ ዛሬ ማናየትም ከፊዮኒ ጋ ነው እንግዲህ community ላይ ፎቶ post ያደረገው። ስለዚህ ከሩታና ከሩታ ጋር ብቻ ነው፣ ሌላ ወሬ አንፈልግም። የእውነት ሩታዬ 3 ቀን አላየናትም። ከሌላ ሰዎች ጋር ቪዲዮ መስራት ትችላለ፣ ግን ከሩታ ጋር ሲሆን ነው እንጂ ብቻህን በጣም ነው የሚያስጠላው። አንተ ሩታ ናት ያንተ ድምቀት፣ እሷም ደግሞ ያንተ ድምቀት። እስኪ post እኔ በጣም ጓጉቻለሁ። በምን አይነት ነገር ነው የሚመጡልን? ሩታ ትኖርበታለች አትኖርበትም የሚለው ነገር ደግሞ አብረን የምናየው ይሆናል። ግን አብርሽ በጣም መንገድ እየሳትክ ነው። ከመንገድህ እንዳትወጣ፣ መንገድ እንዳያስቱ። ምክንያቱም ከአብርሽ ጋር ስትሆንም ነው ቪዲዮ የሚታይል እንጂ ከነዚህ ጋርም ስትሆን አይደለም። ቪዲዮዎች ማለት ከ1 ደቂቃ በላይ መሆን አለበት መሰለኝና 1 ደቂቃ ሲሆን ደግሞ ቤተሰብ እንትን short video ነው እያለኝ ነው። በፊት 1 ደቂቃ normally እንደ እንትን ነበረ የሚሄደው። አሁን ግን ከ1 ደቂቃ በታች ነበር እንዳሁን short የሚሆኑት። አሁን ግን 1 ደቂቃ ራሱ አልፎ short ነው እያለ short video ውስጥ እያስገባብኝ ነው ና ለዛ ነው። ለማንኛውም ተናድጄ ነበር የመጣሁት። ያው ተረጋግቻለሁ ማለት ይቻላል። ምን እንደሆነ ባላቅም ብቻ አስቸግሮኛል ማለት ነው። ለማንኛውም ለዚህ ነበር የመጣሁት። ያው post ስላደረጉ ገርሞኝም ተናድጄም ነበረ። ምንም ማድረግ አይቻልም እንግዲህ እነሱ ወደው ሲያደርጉት ነገር።